ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ይብዛ። እንኳን ወደ ልሳነ ኩሉ YouTube channel በሰላም መጣችሁ ለማለት እወዳለሁ። እሺ፣ እንግዲህ ዛሬም እንደተለመደው በአዲስና ለየት ባለ ቪዲዮ መጥቻለሁኝ ማለት ነው። ለዛሬ የምንማረው የእንግሊዝኛ ትምህርታችን ላይ ሆኖ ባለፈው ሳምንታት የጀመርናቸው ቃላት አሉ። ሁልጊዜ በህይወታችን common የሆኑ የእንግሊዝኛ ቃላት በየስራ ቦታችን ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል፣ የምንጠቀማቸው ቀለል ቀለል ያሉና ትናንሽ አጫጭር የሆኑ ግን ብዙ ጊዜ የምንጠቀማቸው የእንግሊዝኛ ቃላትን እንዴት እንደሚነበቡ፣ እንዴት እንደሚጻፉና ትርጉማቸውን እያየን እንገኛለን። ሁልጊዜ እንደምንለው like፣ share እና subscribe ማድረግ የቤተሰባዊነት መገለጫ ነው። ሌላው ደግሞ ያው እንግዲህ እንደዚህ ትምህርት ስንማር ማንኛውም ተማሪ ሲማር ማድረግ ያለበት፣ ግዴታ ማድረግ ያለበት ነገር ምንድን ነው? የመጀመሪያው ነገር ደብተርና እስክሪብቶ አሟልቶ መጻፍ፣ መያዝ፣ ያልገባውን ጥያቄ ማስቀመጥ እና መምህራን መጠየቅ፣ መረዳት፣ ከዛስ ያን የጻፈውን ነገር ሌላ ሁለተኛ ቀን ሶስተኛ ቀን ማየት። ይህንን ካደረግን የማይያዝ የማይገባ ነገር የለም ማለት ነው። እንግዲህ እኛ የአቅማችንን ያው ይጠቅማል በሚል ነው ያመጣነው። እነዚህ ነገሮች በደንብ እያጠናችሁ ከሄዳችሁ እንግሊዝኛ ቋንቋችሁ ላይ አሪፍ እድገት ታገኛላችሁ ብዬ አስባለሁ። ምክንያቱም ማንኛውም ቋንቋ ስንማር መጀመሪያ ቃላቱን ነው የምናጠናው። ለምሳሌ እኔ አሁን French ልማር ብል በቃ ይሄ የሰውነት አካል ክፍል ጀምራችሁ ምን እንደሚባሉ ነው መጀመሪያ የምታጠኑት። ከዛስ grammar የሚባል አለ፣ ህግ እያልን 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 እስከ advanced እስከሆኑ ድረስ ልንማር እንችላለን ማለት ነው። መጀመሪያ ግን ቃላት ማወቅ ስላለብን እነዚህን ቃላት በጣም ሁልጊዜ የምንጠቀማቸው አጫጭር የሆኑ፣ ለመያዝ ቀላል የሆኑ እና ደግሞ በአነባባቸው ተመሳሳይ የሆኑትን ነው ያመጣሁላችሁ። እነሱን በደንብ እንድትይዙ ማለት ነው። እሺ፣ class ኡን በቀጥታ ጀምራለሁኝ። ለዛሬ ያመጣሁላችሁ በ consonant በስተመጀመሪያ I ሲመጣ እንደምን ይነበባል? እንደ ኢ ይነበባል። የእንግሊዝኛ ፊደል I መጀመሪያ ላይ consonant ከፊት አድርጋ ቀድማቸው ከመጣች I ማለት ነው። እሷ መጀመሪያ ከመጣች እንደምን ተብላ ትነበባለች? ቃሉ ኢ ብሎ ይጀምራል። ኢ ብለን እናነባለን ማለት ነው። ምሳሌዎቹ እናያቸው። ለምሳሌ IN፣ IN ምን ተብሎ የሚነበበው? ኢን ተብሎ ይነበባል ማለት ነው። IN ኢን ተብሎ ይነበባል። ምን ማለት ነው ትርጉሙ? በውስጥ። ለምሳሌ in the house፣ I live in አዲስ አበባ ብል ለምሳሌ አዲስ አበባ ውስጥ እኖራለሁ እንደማለት ነው። In ማለት በሆነ ነገር ውስጥ ወይም የሆነ ነገር ውስጥ ማለት ነው። IS ደግሞ በአንድ ካገኘናቸው አያችሁ እዚህ ጋር ያለችው I፣ እዚህ አረፍተ ነገሩ መጀመሪያ ላይ የመጣችው I ምን ተብላ ትነበባለች ማለት ነው? ኢ ተብላ ትነበባለች። ድምጿ ኢ ነው። በ ABCD H I I ነው የምንላት I። ግን ቃላቱ ጋር ስትመጣ በ consonant ቀድማ መጀመሪያ ላይ ከመጣች፣ የቃል መጀመሪያ ላይ ከመጣች ኢ ተብላ ትነበባለች ማለት ነው። ስለዚህ IS is ተብሎ ይነበባል ማለት ነው። Is ትርጉሙ ነው ማለት ነው። She is my sister፣ he is my brother፣ it is a book። አያችሁ ነው የሚለውን ያመጣል ማለት ነው። እሺ፣ ቀጣዩ ቃል it፣ it፣ IT it ተብሎ ይነበባል። ይሄኛው ትርጉሙ እርሱ ማለት ነው። ለነገር ነው የሚሆነው፣ ለሰው ምናምን ሳይሆን። ለምሳሌ ለሰው who is የምንለው ለነገር it is እንላለን። ቀጣዩ ቃል INK ink፣ ኢንክ። ምክንያቱም ተመልከቱ እዚህ ጋር ይችኛዋ I መጀመሪያ ስለመጣች እንደ ሌሎቹ ስድስተኛ ፊደል ጋር አናነባትም። ኢ ትባላለች። N እና K ስድስተኛ ፊደል ስለሆኑ ን ክ ኢንንክ እንላለን ማለት ነው። ትርጉሙ ቀለም ማለት ነው። Ink ማለት ምን ማለት ነው? ቀለም ማለት ነው። በጣም አሪፍ። ILL ill፣ ill ተብሎ ይነበባል። Ill ማለት የታመመ ሰው ማለት ነው። የታመመ ማለት ነው። በጣም አሪፍ። ከዚህ ቀጣይ ደግሞ ማሳያችሁ በሁለት consonant ኦች መካከል I ስትመጣ፣ ቅድም መጀመሪያ ነበር የመጣችው በቃሉ መጀመሪያ፣ አሁን ደግሞ በሁለት consonant መካከል ስትመጣ በዛም ጊዜ ምን ትባላለች ማለት ነው? አሁንም ኢ ተብሎ ይነበባል። ይሄ ህግ ነው እንግዲህ የአነባበብ ህግ ነው። እሺ፣ ለምሳሌ BIG big። አያችሁ በአማርኛ እንግሊዝኛም እንደተማርነው የበዘር ሶስተኛ ፊደል ነች። በቡ ቢ BI ነው የሚባለው በእንግሊዝኛ በቡ ቢ፣ በአማርኛ ወደ እንግሊዝኛ ሲቀየር BE፣ BU እና BI ቢ። በዚህኛውም ደግሞ ያው ሁለቱ consonant አይደል ያለው፣ እዚህ ጋር consonant B አለ፣ እዚህ ጋር consonant G አለ። በመካከል ማን አለች? I አለች። እንደዚህ ከመጣ ኢ ተብላ ትነበባለች። B ማለት ኢ የሚል አናባቢ አለው። Big፣ ኢ የሚል ድምፅ አለው ማለት ነው። Big፣ big ምንድን ነው? ትልቅ። ለምሳሌ I have big house ብል ትልቅ ቤት አለኝ እንደማለት ነው። ባይሆን እግዚአብሔር ይመስገን የለኝም እንጂ ትልቅ። እሺ፣ BIT bit ተብሎ ይነበባል። ቢ ት bit ትርጉሙ መምታት፣ መምታት። DID ይሄኛው ደግሞ did ተብሎ ይነበባል። Did፣ did የ do past tense ነው። የ do DO ማለት ነው። Do ማለት የእሱ past tense የኃላፊ ድርጊት ማለት ነው። አደረገ ማለት ነው። I did my homework፣ የቤት ስራዬን ሰራው። DIG dig፣ dig። D አያችሁ፣ ደ ዲ ዲ ውስጥ በአማርኛ አናባቢ ኢ የሚል ድምፅ አለ። ደ ስንል አ፣ ዱ ኡ፣ ዲ ኢ፣ ዳ አ፣ ዴ ኤ፣ ድ እ፣ ዶ ኦ የሚል በውስጡ ድምፅ አለው። ኢ ያልኳችሁ ለዛ ነው። በሁለቱ consonant መካከል ሲመጣ እንደ ኢ ይነበባል ማለት ዲ ብለን እናነባለን ማለት ነው። Dig ትርጉም መቆፈር ማለት ነው። መቆፈር። Good. FIG fig፣ ፊ ግ fig ትርጉም ምንድን ነው? በለስ፣ በለስ። በጣም አሪፍ። FIT fit፣ fit። Fit ማድረግ ማለት ይሄ መገጣጠም እንዴ ልበላችሁ መሰላችሁ፣ የሚስማማ እንደማለት ነው። Fit ማለት ለምሳሌ ድስት ቢኖርና የትልቅ ድስት ክዳን ለትንሽ ብታመጡ fit አያደርግም ይባላል። የራሱን ስታመጡ ግን fit ያደርጋል፣ ይስማማል፣ እኩል ይሆናል፣ ይገጥማል እንደማለት ነው። በጣም አሪፍ። FIK ይቅርታ፣ FIX fix፣ fix። X የሚለው ፊደል ክስ ተብሎ ይነበባል። Fix ማጋጠም። Fix ማድረግ ማለት ማጋጠም ብቻ አይደለም። ለምሳሌ የሆነ ስልካችሁ ቢበላሽ ተሰራ ለማለት fix ተደረገ። የሆነ ችግር ቢፈጠር ችግሩ ከተፈታ fix ተደረገ እንደማለት ነው። HID hid፣ hide ተብሎ hid፣ hide ብለው ያነባሉ ብዙ ጊዜ። ተደበቀ፣ hid፣ hidden ይባላል። ድብቅ ማለት ነው። HIP hip፣ hip፣ hip ተብሎ ይነበባል። ትርጉሙ ክምር ማለት ነው። ክምር ያው ክፍለ ሀገር ያላችሁ ልጆች ታውቃላችሁ ክምር ብዬ አስባለሁ። እህል ይታጨድና ስብስብ ተደርጎ አንድ ላይ ከተደረገ ክምር ይባላል ማለት ነው። HIS his፣ ይሄ ደግሞ ባለቤትነት አመልካች ቃል ነው። His። ከአሁን በፊት በሌላ ቪዲዮ S ሲመጣ S በአማርኛ እንግሊዝኛ ሰ ነች አይደለ? ብቻዋን ከሆነች ስ ነበረች፣ ግን እንደ ዝም ታገለግላለች። ለምሳሌ gas፣ is፣ his። አያችሁ፣ በዚህ እንደ አዲስ ህግ ትይዛላችሁ ይሄን ማለት ነው። እሺ፣ his ማለት የእርሱ ማለት ነው። This is his house፣ ይሄ የእሱ ቤት ነው። የእሱ የሚል ያመጣል። HIT hit፣ HIT hit። Spelling እዚህ ጋር ወሳኝ ነው guys፣ ምክንያቱም heat ማለት መምታት ማለት ነው። Heat ደግሞ ሙቀት አለ። አሁን homophones የሚባሉ ቃላት አሉ። ድምጻቸው አንድ አይነት፣ spelling ኣቸው ፊደሎቹ የሚለያዩ ማለት ነው። ለምሳሌ HEAT ሙቀት ማለት ነው። Heat፣ ይህም heat ነው ሲነበብ፣ ያኛው ደግሞ HIT hit። Spelling ኡ ይወስነዋል። ለምሳሌ heat ምንድን ነው ቢላችሁ የሆነ ሰው spelling ኡ እንዴት ነው ብላችሁ መጠየቅ ግድ ይላል ማለት ነው። ለምን HIT ከሆነ መምታት ማለት ነው። HEAT ከሆነ ግን ሙቀት ማለት ነው። በጣም አሪፍ።
LIP lip። Lipstick ስለምታውቁ ይችኛዋን እንኳን ታውቋታላችሁ። Lip ማለት ከንፈር ማለት ነው። ሊፕስቲክ ማለት ለእናንተ ተውኩት። Lip ከንፈር ማለት ነው። እሺ፣ LIT lit፣ lit ተብሎ ይነበባል። ትርጉሙ አበራ፣ አበራ ማለት ነው። Lit ማለት አበራ ማለት ነው። Light ሲሆንስ መብራት ይሆናል ማለት ነው። ከዚህ ግስ የወጣ ስም ነው ማለት ነው። NIB nib፣ በአማርኛ እንግሊዝኛ ንብ ብላችሁ እንዳታነቡ አደራ። Nib የብዕር ጫፍ። Nib ማለት እስክሪብቶ መጻፊያ ላይ አይኗ የለችም፣ አይን የምንላት ጫፏ nib ትባላለች። PIG pig፣ P ግ pig አሳማ ማለት ነው። Pig ማለት ማለት ነው አሳማ ማለት ነው። በጣም አሪፍ። RID rid። Rid ም አሁን ሌላ ተመሳሳይ ቃል አለው። READ ማንበብ ማለት ነው። ይሄ ግን rid ከሆነ ነገር መራቅ፣ rid ማለት ከሆነ ነገር መራቅ ማለት ነው። SIN sin፣ sin፣ sin ኃጢአት ማለት ነው። ኃጢአት በነገራችን ላይ ኃጢአት እንላለን እንጂ እኛ ኃጢአት ነው በአማርኛ የሚባለው አ ነው። WIN win፣ win ወውዊ win፣ win ማለት ማሸነፍ ማለት ነው። የሆነ game ተጫውተን ወይ ኳስ ሊሆን ይችላል ወይ ምናምን ካሸነፍን አሸነፍን win ይባላል ማለት ነው። እሺ እንግዲህ ውድ ተማሪዎች ለዛሬ ያው እንዳልኳችሁ ነው፣ ቪዲዮ እንዳይበዛ አጠር አጠር ቢል ይሻላል ብዬ ስለማስብ በቃ እነዚህ ነው ለዛሬ ያመጣሁላችሁ። እነዚህ በጣም እንደውም ከእስከዛሬው የዛሬዎቹ በጣም ወሳኝ ቃላት ይመስሉኛል ሳያቸውና most commonly በስራ ቦታ፣ በቤታችን፣ በተለያየ ቦታ ጓደኞቻችን ጋር chat ስናደርግ የምንጠቀማቸው ቃላት ናቸው። እንግዲህ እነዚህን ነው ለዛሬ ያመጣሁላችሁ ማለት ነው። ተለማመዱ። ያልገባችሁ ነገር ካለ ወይም ሀሳብ አስተያየት፣ እንዲህ ቢሆን እንደው ይችኛዋን ብታስተካከላት የሚለውን ነገር ለመቀበል ከዝግጁ በላይ ነኝ እና comment section ላይ አስቀምጡልኝ። በውስጥ መስመር ደግሞ በቴሌግራም፣ በዋትሳፕ እና በኢሞ ብታወሩኝ እኔ በጣም ደስተኛ ነኝ እና እንደዛ አድርጉ። እናንተም እያነበባችሁ ተለማመዱ። የጻፋችሁትን ነገር ብትልኩልኝ አየዋለሁኝ ማለት ነው። አስተያየት እሰጣለሁኝ። ሌላ የመጨረሻው መልእክቴ ምንድን ነው? ከመሄዴ በፊት ምናልባት በኦንላይን መማር የምትፈልጉ ካላችሁ አማርኛ፣ እንግሊዝኛ እና ሂሳብ ትምህርት እናስተምራለን። እዚህ ቪዲዮ ጋር ያስቀመጥኩት ስልክ ቁጥር አለ። በዛ ስልክ ቁጥር ታገኙኛላችሁ። ቴሌግራም፣ ኢሞና ዋትሳፕ ላይ hi ብትሉኝ አወራችኋለሁ፣ እንገናኛለን ማለት ነው። እስከዚህ ሰዓት አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። መልካም ሁሉ እመኝላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቻው። አመሰግናለሁ።